ከጓዳው መሶብ ውስጥ አንዲት አይጥ ስትወጣ ያዩና ሰውየው ባለቤታቸውን ይዞ ሳም ሳም ሲያደርግ ያዩታል። ሱሪያቸውን ሲለብሱት የፊቱን ወደኋላ አዙረው አድርገውት ከቤት ይወጣሉ። እቴጌ ጣይቱ አለቃ ምንድነው አሻቅበህ የምታየው ሲሏቸው ሌባ ከደሳሳ ሳር ቤታቸው ውስጥ ሙሉ ዕቃቸውን እያወጣ ሲያግዝ ደረሱበት። ጎበዝ ምን ደህና ነህ ትሉኛላችሁ ቂጤ ዙሮ እያያችሁ። የቀልድ ታሪክ በሀገራችን ሲነሳ ቀድሞ ሊቁ አለቃ ገብረሐናን አለማስታወስ አይቻልም። አለቃ ገብረሐና ከቀልዱ ባሻገር ሊቅና የመፍትሄ ሰው ስለነበሩ በዘመናቸው ለነበሩ ሶስት ተከታታይ የሀገራችን ነገስታት እንደ አማካሪ ሆነውም አገልግለዋል። እስኪ ለዛሬ ከቀልዶቻቸው ጥቂቱን ልጋብዛችሁ። አለቃ ገብረሐና እንጦጦ መኳንንት ቤት ድግስ ተጠርተው ምግብና መጠጥ ቀርቦላቸው መመገብ ሲጀምሩ ከጓዳው መሶብ ውስጥ አንዲት አይጥ ስትወጣ ያዩና በመሳቀቅ የቀረበላቸውን ምግብ ሳይጨርሱ ፈጥነው ሲነሱ ምነው አለቃ ለምንድን ነው የማይበሉት ተብለው ሲጠየቁ አለቃ ገብረሐናም አይ በላሁ ይበቃኛል ከእንጀራ ከወጡ እግዚአብሔር ይስጥልኝ ከመሶቡ አይጡ አሉና ተሰናብተው ወጡ። አለቃ ገብረሐና በጠዋት ወደ ቤተ ክርስቲያን ለመሄድ ተቻኩለው ስለነበር ሳያውቁት ሱሪያቸውን ሲለብሱት የፊቱን ወደ ኋላ አዙረው አድርገውት ከቤት ይወጣሉ። በእግር ጉዞ እየተጣደፉ ሲሄዱ እግራቸው ተቆላልፎ መንገድ ላይ ሲወድቁ ተላላፊ መንገደኞች አይተዋቸው ሊያነሷቸው ሲቀርቡ አለቃ ፈጥነው ይነሱና አቧራውን ከሱሪያቸው ማራገፍ ይጀምራሉ። መንገደኞችም ቀረብ ብለው አለቃ ደህና ኖት ሲሏቸው አለቃም መልሰው ጎበዝ ምን ደህና ነህ ትሉኛላችሁ ቂጤ ዙሮ እያያችሁ ብለው አስቀዋቸው ተሰናብተዋቸው ሄዱ። እቴጌ ጣይቱና እህታቸው ወይዘሮ አሰለፈች የእንጦጦ ራጉኤልን ቤተክርስቲያን ደረጃ አሻቅበው ሲወጡ አለቃ ገብረሐና ከደረጃው ስር ነበሩና አንጋጠው ወደ ላይ ሲመለከቱ አዩና እቴጌ ጣይቱ አለቃ ምንድነው አሻቅበህ የምታየው ሲሏቸው አለቃም እረ ምንም መውጫዬን እያየሁ ነው ብለው መለሱላቸው። ዳግማዊ ምኒልክ ግቢ አለቃ ገብረሐና ምግብ ቀርቦላቸው ሲበሉ ወጡ ቀጭን የማይጥም ጠላውም ጠጁም ቀጭን ሆኖ ያገኙትና ቆነጣጥረው ሲበሉ ዳግማዊ ምኒልክ በርቀት ያዩዋቸውና አለቃ ብላ እንጂ ቢሏቸው አለቃ ገብረሐናም ጃንሆይ ምን ጠፍቶ ቢሻን እንበላለን ቢሻን እንጠጣለን ብለው መለሱላቸው። ቢሻን በኦሮምኛ ውሃ ማለት ነው። አለቃ ገብረሐና ከቤተ ክርስቲያን ሲመለሱ ሌባ ከደሳሳ ሳር ቤታቸው ውስጥ ሙሉ ዕቃቸውን እያወጣ ሲያግዝ ደረሱበት። አለቃም ፈጠን ብለው አንዲት የቀረች ዕቃ ይዘው ሌባውን እያገዙ አብረውት ተጓዙ። በአለቃ አጃቢነት ደስተኛ ያልሆነው ሌባ ምነው ጌታው ምን ፈለጉ ሲላቸው አለቃም እረ እኔ ምንም ቤት ለቀን ዕቃ እያጓዝን ስለሆነ ላግዝህ ብዬ ነው ብለው መለሱለት። አለቃ ገብረሐና ለልጆቻቸው ልብስ መግዛት ፈልገው ከበጎቻቸው አንዱን ይዘው ወደ ገበያ ይሄዳሉ። አንድ ሰው መጥቶ በጉ ዋጋው ስንት ነው ቢላቸው አለቃም 8 ብር ነው አሉት። ሰውየውም መልሶ በዚህማ ወደ ላህያ አልገዛም እንዴ ሲላቸው አለቃም እኔ በበኩሌ ዋጋውን ነገርኩ እንጂ የሚጥምህን አንተ ታውቀዋለህ አሉት። አለቃ ገብረሐና ጎንደር ባዕታ ለማርያም ደብር የአቋቋም መምህር ሆነው ሳሉ ተስካር ግብዣ ተጠርተው የምሳውን ሰዓት አሳልፈው ሄዱ። አሳላፊው ሰዓት አሳልፈው ስለመጡ ይመለሱ አላቸው። እኔ አለቃ ገብረሐና ነኝና አስገባኝ ብለው በኃይል ሊገቡ ሞከሩ። አሳላፊው በብርሌ ጠጅ ይጠጣ ነበርና ብርሌውን አንስቶ ግንባራቸውን መትቶ መለሳቸው። አለቃ ገብረሐናም ተመልሰው ወደ ቤት እየሄዱ ሳለ ጎረቤታቸው አለቃ ምን ነው ግብዣው ሳያልቅ ፈጥነው መጡ ቢሏቸው አለቃም እንዲያው በቁሜ አንድ ብርሌ ቀምሼ መጣሁ ብለው መለሱላቸው። አለቃ ገብረሐና የአቡነ ሐራ ገዳም አስተዳዳሪ ሆነው ሳለ አንድ ገበሬ ከደብሩ ቀኝ ጌታ ጋር የከረመ ጸብ ዳግም ተጣልቶ አህያ ብሎ ሰድቦት ከተለየው በኋላ በነጋታው ጸጸት አስቸግሮት አለቃ ገብረሐና ዘንድ መጥቶ እባክዎ አለቃ ከቀኝ ጌታ ዘንድ ያስታርቁኝ ብሎ ይጠይቃቸዋል። አለቃም ከገበሬው ጋር ወደ ቀኝ ጌታው ጋር ሄዱና ምን ነው ምን ሆናችሁ ብለው ቀኝ ጌታውን ሲጠይቁት ቀኝ ጌታውም አለቃ እኔ ስንት ዓመት ተምሬና ደክሜ እዚህ ቦታ የደረስኩትን ሰውዬ ይህ ሰው ምንም ቀለም ያልቀመሰ እንዴት አህያ ብሎ ይሰድበኛል ሲሉ አለቃ ገብረሐና በመሃል ገብተው ደህና በስህተት ነው፣ ይቅርታ የእግዚአብሔር ነውና ይቅርታ አድርጉለት ቀኝ ጌታ ብለው ካስታረቋቸው በኋላ ሁሉም ተሰነባበቱ። አለቃ ገብረሐናም አስታርቀው ወደ መኖሪያ ቤታቸው ሲመለሱ ወዳጃቸው መንገድ ላይ ያገኛቸውና አለቃ በማለዳ ከየት ይመጣሉ? ዛሬስ ባዘቦቱ ቀን ብሎ ይጠይቃቸዋል። አለቃም አይ ስድብ አለ ቦታው ውሎ እሱን አቀያይሬ መምጣቴ ነው በማለት መለሱለት። የአለቃ ገብረሐናና የባለቤታቸው ወይዘሮ ማዘንጊያ ትዳር አልፎ አልፎ ሰላም አልነበረውም። አንድ ቀን አለቃ ገብረሐና ከናበጋ ጊዮርጊስ አምባ ዛፍ ስር ቁጭ ብለው መኖሪያ ቤታቸውን በርቀት ሲያዩ ሰውየው ባለቤታቸውን ይዞ ሳም ሳም ሲያደርግ ያዩታል። አለቃ ገብረሐና በኋላ መሸት ሲል ወደ ቤታቸው ሲመለሱ ባለቤታቸው ወይዘሮ ማዘንጊያ አለቃ እንግዳ ሰው መጥቶ ጠብቆት ሄደ ይሏቸዋል። አለቃም መልሰው ምነው ያልነገርሽኝ እዚህ ተቀምጬ ሳመሽ ብለው መለሱላቸው። በቀጣይ ክፍልም የተወሰኑ የአለቃ ገብረሐና ቀልድና ጨዋታዎች አጋራችኋለሁ።